ቀዳሚ ትኩረት ያደረግነው ለሰላም በጋራ መስራት በሚል የኢቢኤስ ቴሌቪዥን ድርጅት ከአንድ ተቋም ጋር ያደረገውን ስምምነት በማውሳት ነው። የኢቢኤስ ቴሌቪዥን በሰላም ዙሪያ ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር ነው በጋራ ለመስራት የትብብር ስምምነት ዛሬ የተፈራረመው።
ሁለቱ ተቋማት በትብብር ለመስራት የተስማሙት በተለይም አዲሱ ትውልድ ሃይማኖት፣ ብሔርና ቋንቋ ሳይለያየው በሰላም ጉዳይ ተመሳሳይ ግንዛቤ እንዲኖረው ለማስቻል ነው ተብሏል።
ጣቢያችን ኢቢኤስ ቴሌቪዥን ድርጅትም ከዚህ ቀደም በኢትዮጵያ ሃይማኖት ተቋማት ጉባኤ አዘጋጅነት የተካሄዱ የምህላ ጸሎት መርሃ ግብሮችን በነጻ በማስተላለፍ ማህበራዊ ኃላፊነቱን መወጣቱን በፊርማ ስነ ስርዓቱ ላይ ገልጿል። በዚህ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አሰናድቷል። ቴዎድሮስ ብርሃኑ ደግሞ ያቀርበዋል።
ከተቋቋመ 10 ዓመታትን ያስቆጠረው የኢትዮጵያ ሃይማኖት ተቋማት ጉባኤ በአገራችን ሰላም እንዲሰፍን አበክሮ እየሰራ እንደሆነ ይናገራል። ጉባኤው በኢትዮጵያ በተለያዩ ጊዜያት የሚፈጠሩ ሃይማኖትና ብሔር ተኮር ግጭቶች ተባብሰው ወደ ከፋ ደረጃ እንዳይደርሱ የተለያዩ የሽምግልና እንዲሁም የማስተማር ስራ መስራቱንም አስታውሷል። አሁን ደግሞ ይኸው የኢትዮጵያ ሃይማኖት ተቋማት ጉባኤ ስለ ሰላም በሰላም ጊዜ አበክሮ መስራት አትራፊ ያደርጋል በሚል በሰላም ዙሪያ በቀጣይ የሚዘጋጁ መርሃ ግብሮችን ከጣቢያችን ኢቢኤስ ቴሌቪዥን ጋር በጋራ በትብብር ለመስራት የመግባቢያ ሰነድ ተፈራርሟል። በስምምነቱ መሰረት የኢትዮጵያ ሃይማኖት ተቋማት ጉባኤ ስለ ሰላምና አንድነት አስተምህሮ ላይ እውቀቱ ያላቸው ሊቃውንት የሚመድብ ሲሆን፣ ጣቢያችን ኢቢኤስ ደግሞ መርሃ ግብሩን በማዘጋጀት በነፃ እንደሚያስተላልፍ በሰነዱ ላይ ተመልክተናል። የስምምነቱ ዋና ዓላማም ተቋሙ ከዚህ ቀደም የሰራውንና ወደፊት የሚሰራውን የሰላም መንገድ ጣቢያውን ተጠቅሞ በስፋት ለሕዝብ ተደራሽ ከማድረግ ባሻገር በተለይ ወጣቱ ትውልድ የሰላምን ዋጋ በትክክል እንዲረዳ ለማስቻል እንደሆነም ሰምተናል።
የሚያግዘን ትልቁ እንግዲህ አንዱ አውታር የሚዲያ ነው። 200-300 ሰው በአዳራሽ እየሰበሰብን ስልጠና እየሰጠን የሰላም እሴት ግንባታ ስልጠና እየሰጠን አንጨርስም። ነገር ግን አንዳንዱን በሚዲያዎች የምንሰራቸውን ስራዎች ለሌላው address ለማድረግ ከኢቢኤስ ቴሌቪዥን ጋራ የጋራ መግባቢያ ሰነድ በዛሬው ዕለት ተፈራርመናል። ስራዎችን በእርግጥ ከጀመርናቸው ቀደም ብለን አብረን እየሰራናቸው እንገኛለን።
ጠቅላይ ጸሐፊው አክሎም የአብረን እንስራ የመግባቢያ ሰነዱ በሀገራችን የሰላም ግንባታ ስራ እንዲሁም የሃይማኖታዊና ማህበራዊ ጉዳዮች ላይ ጉባኤው በቀጣይ 5 ዓመታት ሊሰራ ላዘጋጀው እቅድ ጉልህ ሚና እንዳለው ተናግረዋል።
ያቀዳቸውን እቅዶች ወደ ህብረተሰቡ ለማውረድ ትልልቅ ስራዎችን በእቅድ አስቀምጠዋል። በተለይ በ5 ዓመት የ strategic plan ውስጥ ወይንም ስልታዊ እቅድ ውስጥ ካዘጋጀው ተቋሙ የሰላም ግንባታ እሴት ውስጥ እንዲሁም በግብረ ገብነትና በሞራል ጉዳይ ላይ እንዲሁም ደግሞ በማህበራዊ ጉዳዮች ላይ የምንሰራዎች ስራዎች አሉ። እነዚህን ስራዎች የሚያግዘን ትልቁ እንግዲህ አንዱ አውታር የሚዲያ ነው። የሚዲያ አካላት ለህብረተሰቡ ተደራሽ ከማድረግ አኳያ ይህንን እየሰራናቸው ያሉና አሁንም እየሰራናቸው እየቀጠልናቸው ያሉት ጉዳዮቻችንን ወደ ታች ወደ ህብረተሰቡ አውርደን እስከ ታች ያለው local church፣ local መስጊድ ድረስ ለማድረስ የምንጠቀመው ሚዲያን ነው።
የኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ አቶ አማን ፍስሐ ጽዮን በበኩላቸው ስለ ሰላም ለሚሰሩ መርሃ ግብሮች በጀት በመመደብ የተፈለገው የሰላም ውጤት እንዲመጣ እንሰራለን ብለዋል። በዚህም እናተርፋለን እንጂ አንከስርም ነው ያሉት ስራ አስፈጻሚው።
ይህንን ስምምነት እኛ ራሳችን እንደ ኢቢኤስ ለመፈረም መብቃታችን ራሱ ትልቅ ክብር ነው። ስለ ትርፍ አይደለም። እኛ አሁን ለማትረፍ የምንፈልገው ትውልድን ነው። ለማትረፍ የምንፈልገው አገርን ነው እና አገር አሁን ሰላም ያጣችበት፣ እንደገናም ከሰላምም አልፎ በዘረኝነትም ሆነ በሃይማኖትም ራሱ የመለያየት ቦታ ላይ ባለችበት ሰዓት ሳይከፈለን እንዴት እንሰራለን የሚለው ጭራሽ ሀሳባችን ውስጥ የለም።
አቶ አማን ጨምረውም ይህን ስምምነት ኢቢኤስ በቀዳሚነት ከዚህ ትልቅ ተቋም ጋር ያድርግ እንጂ ሌሎችም እንዲከተሉት ጠይቋል። በስምምነቱ መሰረት ስለ ሰላም በጣቢያችን የሚተላለፉትን መርሃ ግብሮች በሙሉ ሌሎች መገናኛ ብዙሃን ያለ ገደብ ማስተላለፍ እንደሚችሉም ጠቁመዋል።
ለኢቢኤስ ብቻ ብለን አይደለም አሁን እያቀድን ያለ ነው። ሌሎችም ሚዲያዎች ይሄ ፕሮግራም ሲሰራ ራሱ ለሁሉም ሚዲያ እንደሚሆን አድርገን ሰርተን ይህንን ለትውልድ ይተርፋል ብለው የሚያስተላልፉበትን መንገድም እየዘረጋን ለመሄድ ነው የምንፈልገው። ስለዚህ የትርፍ ድርጅትም ብንሆን ከትውልድ ከማዳን የበለጠ ሌላ ትርፍ እንደሌለ ስለምናስተውል ይሄ ለእኛ ከገንዘብ ከምናገኘው የበለጠ ትልቅ እድል ነው ብለን ነው እንግዲህ የወሰንነው።
በመጨረሻም የኢትዮጵያ ሃይማኖት ተቋማት ጉባኤ ስለ ሰላም አብረን እንስራ መርሃ ግብርን የመጀመሪያውን ስምምነት ከኢቢኤስ ቴሌቪዥን ጋር መፈጸሙን ገልጾ ሌሎች መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት ስምምነቱን እንዲቀላቀሉና እንዲደግፉ ጥሪ አቅርቧል። በነገራችን ላይ ጣቢያችን ኢቢኤስ ቴሌቪዥን እንደ ቀዳሚ የንግድ ቴሌቪዥን ጣቢያነቱ ከወሰዳቸው ተነሳሽነቶች ውስጥ ለሁሉም የሃይማኖት ተቋማትና የእምነት አባቶች የአየር ሰዓት በመስጠት ስለ ፍቅር፣ ስለ አብሮነት፣ ስለ ሰላም እንዲሰሩ ላለፉት በርካታ ዓመታት እየሰራ ሲሆን አሁንም ዘወትር እሁድ ጠዋት የአየር ሰዓቱን መድቦ እየሰራ ይገኛል።